ከወለጋ የተፈናቀሉ አዲስ አበባ ላይ ታገቱ። የህወሓት ዲያስፖራ እያበደ ነው። 150 ሺህ የተከፈለው አሸባሪ ቡድን በጅቡቲ በኩል ተያዘ። የግብጽ በጅቡቲ የጦር ማስፈር ውጥን ከሸፈ። ህወሓት በረሃሌ ካምፕን አጥቅቶ አምስት ሰው ገደለ። ሰላም ጤና ይስጥልን። የምታደምጡት አዲስ ቅመም መረጃን ነው። ዕለቱን ምን ተከሰተ፣ ምን ተሰማ፣ እግረ መንገዶን ገብተው የሚኮመኩሙት ምጥን መረጃ ይዘናል። በአዲስ ቅመም መላ ኢትዮጵያን በ8 ሰዓት ውስጥ ቃኛለች። የዕለቱን ቁልፍ መረጃዎች፣ ሊተኮሩባቸው የሚገቡ ጉዳዮች ብቻ በጥቅሉ ታስጨብጣለች። ለመረጃ ፍለጋ የሚጓዙትን ርቀት አሳጥረን ከክምር የመረጃ ገለባ ዋናውን ቁም ነገር ሰፍረን ይዘናል። ዕለተ ቅዳሜ ረፋዱን ምን ተሰምቷል? መልሱን እንሆ። ከወለጋ የተፈናቀሉ 324 አማሮች በፈረንሳይ ለጋሲዮን ወጣቶች ማዕከል ለ5 ቀናት መታገታቸው አነጋጋሪ ሆኗል። 324 ወገኖቻችን ከወለጋ አካባቢ የተፈናቀሉት አባቶች 112፣ እናቶች 100፣ ሴቶችና ህፃናት 40፣ ወንዶች 40፣ የታዘሉ ህፃናት 30፣ ነፍሰ ጡር ሁለት ናቸው። እነዚህን ወገኖች በፈረንሳይ ለጋሲዮን ወጣቶች ማዕከል ለ5 ቀናት እንዲታገቱ ተደርገው ምንም አይነት እርዳታ እያገኙ አለመሆኑ ተሰምቷል። ወደ አዲስ አበባ ሊገቡ ሲሉ ተይዘው ወደ ፈረንሳይ ለጋሲዮን ወጣቶች ማዕከል የተወሰዱ ሲሆን፣ ሲገቡ የተመለከቱ የፈረንሳይ ለጋሲዮን ወጣቶች ለመርዳት ቢጠይቁም ከበላይ ትዕዛዝ ካልመጣ አትረዱም ተብለው መከልከላቸው ተሰምቷል። ማምሻውንም ከወጣት ማዕከሉ ከታገቱበት አውጥተው ጃን ሜዳ ቃኘው አደባባይ አካባቢ ተበትነው ይገኛሉ ተብሏል። እነዚህ ተፈናቃዮች ለ5 ቀናት ያገታቸው የኦሮሚያ ፖሊስ ቢሆንም በህዝቡ ግፊትና ጫና እንዲወጡ ተደርጎ ጃን ሜዳ አካባቢ ፈሰዋል። ህዝቡ በማዕከሉ ተፈናቃዮች እንዲቆዩና እንዲረዱ ቢጠይቅም መርዳት ከፈለጋችሁ መንገድ ዳር ላይ እርዷቸው በማለት ከማዕከሉ ወጥተው አስፋልት ላይ እንዲፈሱ ተደርጓል ይላሉ የመረጃ ምንጮቻችን። የህወሓት ዲያስፖራዎች እያበዱ ነው። በአውሮፓ ህብረት ፊት ለፊት አስፈሪ ድራማ ተውነዋል። ህወሓት አሁን ላይ በትካዜ ላይ ነው። የልደት በዓሉን ሳይሆን ሙት ዓመቱን የሚያከብር መስሏል። ዓመትን በተሻገረው ጦርነት የነደፈውን አንድ እቅድ ማሳካት አልቻለም። አልሞከረም እንዳይባል ሙከራውን ማጫፍ ደርሶ ሸዋሮቢት ገብቶ ተመልሷል። በደፈናው ሲታይ ግን ህወሓት አሁን በጦርነት ቆስቋሽነቱ ምንም ያተረፈው ነገር የለም። ያስቀመጣቸው አምስት ዓላማዎች ከበባ መክፈት፣ የውጭ በር፣ ወልቃይት ምዕራብ ትግራይ መንግስትን ለማደራደር ማስገደድ አንዱም አልሆነም። አንድ የነበረው ነገር ቢኖር የምዕራባውያን ድጋፍ ነበር፣ በተለይ አሜሪካና አውሮፓ። እሱንም ከሰሞኑ እያጣ ነው። አሜሪካ ከአሸናፊ ጋር ጨፋሪ ናትና ገና ከሸዋ ሲመለስ ዞራበታለች። አውሮፓውያኑ ግን ወጥረው እየደገፉን ነበር። የሰሞኑ የአውሮፓ ህብረት ስብሰባ ግን እሱንም ሸርሽሯል። አውሮፓዎች ማዕቀብ የጣሉበት ጠቅላይ ሚኒስቴር አቅፈው ሲስቁ ማየት ለህወሓት የጨጓራ ጤና ያሳጣ ነው። ታዲያ የህወሓት ዲያስፖራ የእብደት ድራማ ጨምሮ ታይቷል። አስደንጋጭ የሆነ horror ፊልም ለአውሮፓውያኑ አቅርበዋል። ብራስልስ ውስጥ ከ EU ህንጻ ፊት ለፊት የታየው ፊልም በ production ከወትሮ ለየት ይላል። ያው የፊልሙ genre horror ሆኖ action ም suspense ም ወይንም ከፈለጋችሁ የካቲት 11 ሙት ዓመት ዝክር በሉት ብቻ ላየው አስደንጋጭ ነበር። በተለይ አንዱ ቀይ ቀለም አንዱ ደም ደረቱን ተቀብቶ አንገቱንና ሁለት እጆቹን በሰንሰለት ታስሮ ብረትና ጨርቅ ላይ በደረቱ ተኝቶ ከነማስኩ እየተነሳ ሲፈርጥ ላየው ሰው ድንጋጤ ላይ የሚጥል፣ ማታ እንቅልፍ የሚነሳ አስፈሪ ትዕይንትና ትወና ሆኗል። ምን ለማስተላለፍ እንደተሞከረ ግራ ቢሆንም የሰውየውን ትወና ግን ብዙዎች አድንቀዋል። ተደበደብን ተገደልን እኮ በሌላ መንገድ መግለጽ ይቻላል። ይሄ እጅግ መስመሩን የሳተ ግራ ድራማ ሆኖ ብዙዎች እነዚህ ሰዎች ለይቶላቸው አበዱ አስብሏቸዋል። ኤርትራውያን ነን ብለው አብረው የወጡ ሰዎችም ነገር ግራ ሆኗል። እውነታው ግን በኤርትራ ስደተኛ ስም ህወሓት የላካቸው ትግራዊ መሆናቸው ነው። ወያኔ በአገዛዝ ዘመኑ የትግራይ ተወላጆችን ኤርትራውያን ናቸው እያለ በገፍ ወደ አውሮፓ ሲልክ እንደነበር ይታወቃል። ይህንን እውነታ በኢትዮጵያ የኦስትሪያ አምባሳደር የነበሩት ዲፕሎማት ከ7 ዓመታት በፊት ሲገልጡ አውሮፓ ውስጥ ካሉት ኤርትራውያን ስደተኞች መካከል 40% የሚሆኑት ኤርትራውያን አይደሉም፣ ኢትዮጵያውያን ናቸው ብለው ነበር። ግራ የሆነው ጉዳይ ታዲያ ሲፈታ ይሄ ነው። በየጊዜው በአውሮፓ ጎዳናዎች ላይ የምናያቸው የወያኔ ቲያትረኞች አብዛኞቹ በዚህ መልኩ ከሀገር የወጡ ናቸው። ትወናው ግን ምንም ጥርጥር የለውም ኦስካር ያሸልማል። ወደ ቀጣዩ መረጃችን አልፈናል። 150 ሺህ ተከፍሏቸው ኢትዮጵያን ለማጥቃት በጅቡቲ የገቡ ተጠራርገው ተያዙ። በጅቡቲ በኩል በውጭ የሰለጠኑና ቅጥረኛ ገዳይ የሆኑ የህወሓት እንደሆኑ የተገመቱ ኃይሎች ጥቂቶቹ መያዛቸው ተዘግቦ ነበር። ታዲያ ከተያዙ ውጭ ከጀርባቸው ብዙ ቁጥር ያለ ኃይል ሊኖር እንደሚችል ተገምቶ ክትትል ሲደረግ ነበር። አሁን ላይ ከጀርባ ነበር የተባለው ኃይል በድምሩ 300 የሚሆኑ በሙሉ ገቢ ተደርገዋል። ለጉዳዩ ቅርብ ሆነው በነገሩ አስተያየት የሰጡ አካላት እስከ ዛሬ ከሀገር ለመውጣት ነበር ዜጎች በ10 ሺዎች የሚቆጠር ገንዘብ የሚከፈሉት፣ አሁን ግን ሀገርን ለማጥቃት እንደ ስራ ከፍተኛ ብር እየተከፈለ በዚህ መልኩ መያዛቸው አስገራሚ ነው ብለውታል። ታዲያ እነዚህ የማን ተልዕኮ ይዘው እንደመጡ ገና ያልተጣሩት የጥቃት መልእክተኞች በጅቡቲ ድንበር በኩል ወደ ሀገር ውስጥ ገብተው ጥፋት ለመፈጸም እስከ 150 ሺህ ብር የተከፈላቸው መሆኑ ተነግሯል። እነዚህ አጥፊዎች በሐሰተኛ ሰነድ የሚገቡ በአብዛኛው ወጣቶች ሆነው ተገኝተዋል። ገዳይነት፣ ሽብርተኝነት፣ በገዛ ወገን ላይ መተኮስ የገቢ ምንጭ ሆኖ መታየቱ እናት ኢትዮጵያ ወዴት እያመራች ነው አሰኝቷል። ከጅቡቲ አልወጣንም። የግብጽ በጅቡቲ የጦር ካምፕ የመትከል ፍላጎት ሳይጀመር ከሸፈ። ጅቡቲ ከኢትዮጵያ አልጣላም ስትል እምቢ ብላለች። ጅቡቲ ለግብጽ ጥያቄ እምቢታ መመለሷ ታውቋል። መረጃው የሱሌማን አብደላ ነው። ሱሌማን ስለ ጉዳዩ ፈልፍዬ ያገኘሁት ያለውን መረጃ እንዲህ አውጥቶታል።
የጅቡቲው ፕሬዝዳንት እስማኤል ዑመር ለጉብኝት ግብጽ እንደሄደ የሚሸኘው አጥቶ ራሱ ነው ተሳፍሮ ወደ ጅቡቲ የተመለሰው ይለናል ሱሌማን አብደላ። ወዳጃችን ግብጽ እኮ ትገርማለች ይመስለኛል፣ ሁሉም ዜጎቿ ቶሎ ችግር ለመፍታት የመባዘን አባዜ ያለባቸው ሲል ይታዘባል። የሆነው ሆኖ እስማኤል ጅቡቲ በለበሰው ቦላሌ ካይሮ ቆይቶ በዛችው ቦላሌ ጅቡቲ ተመልሷል። ነገሩ እንዲህ ነው ይለናል ሱሌማን። ሲሲ በጅቡቲ ወታደራዊ ካምፕ ለመገንባት ጥያቄ ያቀርባል። እስማኤል ተው፣ ኢትዮጵያን ልታሳንቀኝ ነው እንዴ? ኧረ ይህንንስ ሳታስበው በአፍህ ራሱ በማንሳትህ ፈጣሪ ይቅር ይበልህ፣ ከወዳጄ ኢትዮጵያ ጋር ልታለያየኝ ነው እንዴ ይለዋል። ሲሲ አይ እኛ ኢትዮጵያን ለመጉዳት አይደለም የጦር ሰፈር የምንገነባው፣ ለቀጠናው ሰላም ወታደሮቻችን እዛ ቢሰፍሩ ይጠቅማል ብለን ስለምናስብ ነው ይለዋል። እስማኤል በበኩሉ ይህን ነገር አታስበው አልኩ ብሎ ነገሩን ይቋጫል። ሲሲ ምን እንዳለው አይታወቅም። እስማኤል ድንገት ብድግ ብሎ በሩን ከፍቶ ወደ ሆቴል ያመራል። ጠዋት ሲነጋ ጠብቆ ምንም የሚሸኘው የግብጽ ባለስልጣን ጠፍቶ ራሱ አውሮፕላን ላይ መሳፈሩን የካይሮ ጋዜጠኞች ዘግበዋል ሲል አስገራሚውን ክስተት ሱሌማን አጋርቷል። ህወሓት በበረሃሌ ስደተኞች ካምፕ ጥቃት አድርሶ አምስት ሰው ሲገድል በሺዎች ማፈናቀሉንና ብዙ ሴቶች አግቶ መውሰዱን ተመድ ትናንትና ይፋ አድርጓል። የተባበሩት መንግስታት ድርጅት ትናንትና አርብ ባወጣው ሪፖርት ህወሓት በአፋር ክልል በመቶ ሺዎች ስደተኞች ባሉበት በረሃሌ ካምፕ ላይ ባደረሰው ጥቃት አምስት ሰዎች ሲገደሉ በሺዎች ካምፑን ጥለው በስጋት ለመሰደድ መገደዳቸውን ገልጿል። እንደ ተመድ መረጃ ጥቃቱ የተሰነዘረው በያዝነው ወር መጀመሪያ አካባቢ ሲሆን በአብዛኛው ኤርትራውያን በዚህ ካምፕ ተጠልለው ነበርም ብሏል። ህወሓት አሁን በአፋር እያደረገ ያለው ጥቃት አንደኛው ገጽ ነው ሲል ተመድ ገልጿል። በበርሃሌ ስደተኛ ካምፕ ውስጥ በደረሰው ጥቃት የተረፉትን ማናገሩን ገልጾም አምስት የሚሆኑት ሲገደሉ በካምፑ የነበሩ በርካታ ስደተኛ ሴቶች ታግተው በህወሓት ታጣቂዎች መወሰዳቸውንም ገልጸዋል። በርሃሌ የስደተኞች ካምፕ በአፋርና ትግራይ ድንበር ላይ ሰፍሮ የሚገኝ ነው። ተመድ በመግለጫው በስደተኞች ካምፕ የሚደረግን ጥቃት ኮንኖ ቡድኑ ከዚህ አስከፊ ስራው እንዲቆጠብ ጠይቋል። በኢትዮጵያ በ2 ዓመት ብቻ በ1600 የፖለቲካ ብጥብጥ 8000 ያክል ሰው መሞቱን ጥናት አረጋገጠ። አንድ የወጣ ጥናት በ2022 የግጭት ስጋት ያለባቸው 10 ሀገሮችን በመዘርዘር ባቀረበው ጥናት በያዝነውና ባለፈው ዓመት ብቻ ኢትዮጵያ ውስጥ እንደ አውሮፓውያን አቆጣጠር በ2021 ወደ 1650 የሚጠጉ የፖለቲካ ጥቃቶች ተፈጥረው በዚህም ገፈት ቀማሽ የሆኑ ከ8520 በላይ ሰላማዊ ዜጎች ለሞት ተዳርገዋል ሲል አስደንጋጩ ጥናት ይፋ አድርጓል። ይህም አገሪቱን በ2 ዓመት ብቻ በዓለማችን ካሉ ከፍተኛ የፖለቲካ ብጥብጥና ግድያ ያስተናገደች ሀገር አድርጓታል። Armed Conflict Location and Event Data Project ወይንም በምህጻረ ቃሉ ACLED በተባለ ፕሮጀክት ዛሬ በቀረበው ጥናት ነው ይፋ የሆነው። በ2022 ለኢትዮጵያ ሌላ አስቸጋሪ ዓመት ሊሆን ይችላል ሲልም ትንበያ አስቀምጧል። ይህ ግጭትና የሞት ቁጥር ግን በይፋዊ ጦርነት የደረሰውን የሚያካትት አይደለም። አጥኚው በሀገሪቱ ያለው ግጭት ስር የሰደደና ውስብስብ ነው ያለ ሲሆን መንግስት ሀገራዊ አደረጃጀት ይፋ ባደረገበት ጊዜ ለኢትዮጵያ በርካታ ግጭቶች መፍትሄ መፈለግ ግብዓት የሚፈልግ ረጅምና ቀርፋፋ ሂደት ነው ሲል ተችቶታል። የለውጡ ዘመን ሲጀመር ጀምሮ የታየው የዚህ አይነት ብጥብጥ ፍላጎትን ጠቅላይ ሚኒስትር አብይ አህመድ ለዘመናት ተዘግቶ እንደቆየና ብዙ ሽታዎች እንዳሉበት ቤት አድርገው ምሳሌ ሰጥተውበት ነበር። ታዲያ 3 ዓመት ሙሉ በተከፈተው የታሸገ በር ሽታው አልቆ የማይጨረስ ሆኖ በዚህ ቁጥር ደረጃ አገሪቱን በዓለም የግጭት ማዕከል እንድትመስል አድርጓታል። መቼ ይሆን መረጋጊያው? መልሱም የራቀ ይመስላል። በመጨረሻም የሩሲያ ባህር ኃይል አባላት ኢትዮጵያ ገቡ። የሩሲያ ፌዴሬሽን ባህር ኃይል ልዑክ የሁለቱን ሀገራት የዘለቀ ትብብር መነሻ በማድረግ የኢትዮጵያ ባህር ኃይል ጠቅላይ መምሪያን ጎበኘ። ሁለቱ ሀገራት ለረጅም ዓመታት የዘለቀ ዲፕሎማሲያዊ ትብብር ያላቸው ሲሆን የጉብኝቱ ዓላማም የትብብሩ አንድ አካል መሆኑ ተመላክቷል። የልዑኩ መሪና በኢትዮጵያ የሩሲያ ፌዴሬሽን ተልዕኮ ኃላፊ ሜጀር ጀነራል ኦስትሪኮቭ በጉብኝታቸው የኢትዮጵያ ባህር ኃይል በመዋቅራዊ አደረጃጀት ይበልጥ እየዘመነ እንደመጣና ኢትዮጵያውያን የሚኮሩበት ጠንካራ አቋም ለመገንባት እየተሰራ መሆኑን መገንዘባቸውን ተናግረዋል። ኢትዮጵያ በአፍሪካ ቀንድ ላይ ጠንካራ ባህር ኃይል እንዲኖራትና የመከላከል አቅሟን ይበልጥ ለመገንባት በምታደርገው ሁሉን አቀፍ እንቅስቃሴ ውስጥ በተለያዩ የስልጠና መስኮች ላይ ሩሲያ ሚናዋን መጫወት ትችላለች ተብሏል። የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ ኮሞዶር ዋለጻ ባቻ የኢትዮጵያ ባህር ኃይል የዛሬ 3 ዓመት መቋቋሙን ገልጸው በተማሪ የሰው ኃይል ለማደራጀት እየተሰራ ስለመሆኑ ለልዑካን ቡድኑ ገልጸዋል። ከሌሎች ሀገራት ባህር ኃይሎች አደረጃጀትና ቀደም ሲል ከነበረ የኢትዮጵያ ባህር ኃይል ልምድ በመውሰድ የተሰጠንን ሀገራዊ ተልዕኮ በአግባቡ ለመፈጸም የሚያስችል የተሟላ አደረጃጀት ተሰርቶና በመከላከያ ጸድቆ ወደ ስራ ተገብቷልም ብለዋል። ኮሞዶር አያይዘውም ኢትዮጵያ ከባህር ኃይሏ ማግኘት የምትችለውን ጥቅምና አገልግሎት እንድታገኝ ከሩሲያ ፌዴሬሽን ባህር ኃይል ጋር በተለያዩ የስልጠና ዘርፎች በጋራ ለመስራት ስምምነት ላይ ደርሰናል ማለታቸውን የመከላከያ ሰራዊት መረጃ አመላክቷል። አዲስ ቅመም በ8 ሰዓቱ የተሰሙ መረጃዎች እነዚህ ነበሩ። መረጃው ጠቃሚ፣ ጊዜ ቆጣቢ፣ ቁልፍ ጉዳይ ሆኖ እንዳገኙት ተስፋ እናደርጋለን። ታዲያ መሰል መረጃና ትንታኔዎች ካስፈለጉት አዲስ ቅመምን like ና subscribe አድርገው ኢትዮጵያን በየዕለቱ የ8 ሰዓት ውሏን ይቃኙ እንላለን። መልካም ጊዜ ተመኘን።